ከገነት አቦ ከተማ የወጡ ዘገባዎች እንደሚያሳዩት ነሐሴ 4 ቀን 2017 ወደ ቋሪት በሚደረግ እንቅስቃሴ ወቅት በከተማዋ ነዋሪዎች ንብረት ላይ ውድመት፣ ዝርፊያ ደርሷል። እነዚህ ዘገባዎች ጉዳቱ ከመደረጉ በኋላ። ከገነት አቦ ከተማ የወጡ ዘገባዎች እንደሚያሳዩት ነሐሴ 4 ቀን ወደ ቋሪት በሚገኝ እንቅስቃሴ ወቅት በከተማዋ ነዋሪዎች ንብረት ላይ ውድመትና ዝርፊያ ደርሷል። እነዚህ ዘገባዎች ጉዳቱን ከመንግስት ኃይሎች ጋር ያያይዛሉ። ሪፖርቱ በጉዳቱ ላይ የደረሰባቸው አንዳንድ ግለሰቦች እና የንብረት ውድመት ዝርዝር እንደሚከተለው ዘግቧል። መሪጌታ ሚስጥሩ ቤቱ በሞርተር እንደወደመበት ተዘግቧል። ወይዘሮ ዘባደር መኩሪያ ባለምግብ ቤቷ ሁለት ጊዜ እንደተዘረፈችና ከ600,000 ብር በላይ የሚገመት ገንዘብ እና ንብረት እንደጠፋባት ተገልጿል። አበበ መኩሪያው ለሶስተኛ ጊዜ እንደተዘረፈ እና በቅርቡ የተዘረፈው ንብረት በግምቱ 380,000 ብር እንደሚሆን ሪፖርቱ ያትታል። እማሆይ እመዋ አላምረው ባለ 42 ክፍሎች ቤርጎ ቤታቸው ሙሉ በሙሉ በቢኤም መመታቱን እንደወደመ ዘገባው ይጠቁማል። የቀረቡት መረጃዎች ከግጭት ቀጠና በወጡ ዘገባዎች ላይ የተመሰረቱ ሲሆን ከገለልተኛ አካላት ማጣራት እንዳልተቻለ ማስታወስ ተገቢ ነው። በአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ እዝ የተጻፈ መግለጫ መሰረት የዳግማዊ ቴዎድሮስ አምስተኛ ኮር አካል የሆነው የጎንደር በጋሻው ክፍለጦር አዳዲስ ምልምል ፋኖዎችን ማሰልጠኑን እና ማስመረቁን አስታውቋል። መግለጫው እንደሚያመለክተው ፋኖ ለበርካታ ወራት ሲያሰለጥናቸው የቆዩ አዳዲስ አባላት ነሐሴ 8 ቀን በደማቅ ሁኔታ አስመርቋል። ሰልጣኞቹ መሰረታዊ ወታደራዊ ስልጠናዎችን በብቃት በማጠናቀቃቸው የአማራ ሕዝብ ለመጠበቅ እንደ እሳት የሚያቃጥለውን ክንዱን እና ወኔ ይዘው ወደ ነበልባሉ ኃይል እንደተቀላቀሉ ዘገባው ያትታል። አዲስ የተመሰረቱ ፋኖዎች የመንግስት ኃይል ለመደምሰስ እና ለመናድ መዘጋጀታቸውን አዲሱ እጃቸው ክንዳቸውን ላይ አድርገው ትዕዛዝ በመጠበቅ ላይ መሆናቸውን መግለጫው ያስረዳል። ይህንን ዘገባ የጎንደር በጋሻው ክፍለጦር ወታደራዊ አቅሙን እያጠናከረ መሆኑን የሚያሳይ ሲሆን ይህንን የብልጽግና ስርዓት ዋና ራስ ምታት መሆኑን ይገልጻል። በአማራ ፋኖ ብሔራዊ ኃይል በደቡብ አማራ ቀጠና አሳምነው እዝ በኩል የተላከ መግለጫ እንዳመለከተው በኤፍራታና ግድም ወረዳ በሚገኙ ስድስት ቀበሌዎች ውስጥ በመንግስት ኃይሎች ላይ ጥቃት መፈጸሙን አስታውቋል። መግለጫው እንደገለጸው የአሳምነው እዝ ፋኖ ቡድኖች ከመጋቢት 3 ቀን ጀምሮ በበርገቢ፣ መሃል ወንዝ፣ አምቦ በር፣ ወተጋ፣ ፈረንድ ውሃ፣ ደረትማ እና ብርቄ ቀበሌዎች ሰፍሮ የነበረውን 103ኛ ኮር እና ሌሎች የመንግስት ኃይሎችን እንዳጠቁ ገልጿል። በመግለጫው የመንግስት ኃይሎች በንጹሃን ላይ ግፍ ሲፈጽሙ እንደነበር ተጠቅሷል። በጥቃቱ ወቅት በአካባቢው የነበሩ የመንግስት ኃይሎች ከፍተኛ ጉዳት እንደደረሰባቸው ፋኖ አስታውቋል። ዘገባው አክሎም ከሜዳ የተነሳው የተጣቃ ኃይል ለማገዝ ወደ ሰፌድ ሜዳ በተንቀሳቀሰው የመንግስት ጦር ላይ በናደው እና ነጎድጓዱ ክፍለጦር አማካኝነት ደፈጣ ጥቃት እንደተሰነዘረበት እና ኃይሉ ሙትና ቁስለኛ ይዞ እንዲመለስ መደረጉን ገልጿል። ይህ ዘገባ በፋኖ መግለጫ መሰረት የተዘጋጀ ነው። በአማራ ፋኖ ኃይሎች የተላለፉ መግለጫዎች እንዳመለከቱት በሮቢት ገበያ መስታወት አካባቢ ከመንግስት ኃይሎች ጋር ከባድ ውጊያ እያካሄደ መሆናቸውን አስታውቀዋል። መግለጫው እንደገለጸው አንጋፋው ሻለቃ እንሙት ያዛቸው ብርጌድ፣ የጣናው መብረቅ ብርጌድ እና መብረቁ ሻለቃ፣ ሰንጥቅ ሻለቃ እና ቅንባብ ሻለቃ የጋራ ጥምረት በመፍጠር ከብርሃን ፍጥነት በላይ ዴንሳ ቦታ የመጣው የመንግስት ኃይሎች ላይ ከረፋዱ 4 ሰዓት ጀምሮ ጥቃት ሰንዝረዋል። በፋኖው ዘገባ መሰረት የመንግስት ኃይሎች እቅድ መክሸፉን እና በውጊያው ከባድ ድብደባ እየተፈጸመባቸው መሆኑን ጠቁመዋል። ዘገባው አክሎ የመንግስት ኃይሎች ራሳቸውን ለመከላከል ከባድ መሳሪያዎችንና ሞርተሮችን እየተጠቀሙ መሆኑን ገልጸዋል። መግለጫው በመንግስት በኩል ለሚዋጉ ወታደሮች ፋኖን እንዲቀላቀሉ ጥሪ አስተላልፈዋል። በአማራ ፋኖ የጎጃም አንደኛ ክፍለ ጦር የተጻፈ መግለጫ እንደሚያመለክተው በማጬ ዙሪያ ለወራት የቆየው የዳጊት ካምፕ መቆጣጠሩን አስታውቋል። መግለጫው እንደገለጸው ፋኖ ከነሐሴ 7 ጀምሮ ባወጣው እቅድ መሰረት በመንቀሳቀስ የዳጊን ካምፕ ሙሉ በሙሉ መቆጣጠር ችሏል። ካምፑ ከመወሰዱ በተጨማሪም በዙሪያው ያሉ ቀበሌዎች ነፃ እንደወጡና የመንግስት ኃይሎች ወዳፈስ እና ገርጨጭ አካባቢ እየፈረጠጡ መሆኑን ዘገባው ያትታል። በተጨማሪም ባለፉት 3 ቀናት ውስጥ በርካታ ድሎችና ምርኮኞች መሆናቸውን የገለጸ ፋኖ፣ የመንግስት ኃይሎች በውጊያው ስለተሸነፉ ይህንን ውርደት ለመሸፈን የሐሰት መረጃዎችን በሚዲያ እያሰራጩ ነው ሲል ወንጅሏል። መግለጫው ለመንግስት ወታደሮች ከአብይ አሸባሪ ከመሆን ፋኖ እንዲቀላቀሉ ጥሪ አቅርበዋል። በአማራ ፋኖ የቀኝ ጌታ ዮሐንስ ንጉሴ ስድስተኛ ክፍለጦር የተሰጠ መግለጫ እንዳመለከተው በጎጃም በደንበጫ አማኑኤል አካባቢ ከብልጽግና መንግስት ኃላፊዎች ጋር ከባድ ውጊያ ማድረጉን ታላቅ ድል እንዳገኘ አስታውቋል። መግለጫው እንደሚያመለክተው የፋኖ ኃይል የደንበጫ ከተማ በአራት አቅጣጫ በመክበብ የመንግስት ኃይል ምሽጎች እንደሰበረ ተዘግቧል። ፋኖም ከተማዋን ሙሉ በሙሉ መቆጣጠር የገለጸ ሲሆን በዩኒየን ከተማ አስተዳደር ገብርኤል ሆስፒታል አካባቢ እና በአታ ሰፈር ላይ የነበረ ምሽጎችም መውደማቸውን ዘግቧል። በተጨማሪም ከደንበጫ ከተማ ውጊያ በኋላ ከአማኑኤል ከተማ የደንበጫ ኃይል ለመርዳት የመጣ የመንግስት ሰራዊት በፋኖ ኃይሎች በነጭ አካባቢ ተመቶ ሬሳና ቁስለኛ ጭኖ ወደመጣበት መመለሱን መግለጫው ያትታል። በእነዚህ ውጊያዎች በርካታ የመንግስት ወታደሮች መደምሰሳቸውንና መቁሰላቸውን የገለጸ ፋኖ በርካታ የጦር መሳሪያዎችን፣ ተተኳሾችንና አንድ የሬንጀር መኪና መማረኩን አስታውቋል። በተጨማሪም የብልጽግና አስተዳደር ቢሮ ቁሳቁስ እንደወደሙና ንጹሃን በማስጨፍጨፍ የተሰጠውን የተባለው ሁለት የሽልማት ዋንጫዎችን እንደተማረኩ ገልጿል። ከአማራ ፋኖ ጎጃም አገው ምድር ሶስተኛ ክፍለ ጦር የወጣ መግለጫ እንዳመለከተው ነሐሴ 9 ቀን በክልሉ በሚገኙ አካባቢዎች ከመንግስት ኃይሎች ጋር ግጭት እንደተፈጠረ ገልጿል። መግለጫው እንደገለጸው የቢትወደድ አያሌው መኮንን ብርጌድ አባላት ከጭንባ ወደ ለግዲያ ይጓዝ በነበረ የመንግስት ኃይል ላይ የደፈጣ ጥቃት ሰንዝረዋል። በጥቃቱ የተመታው ኃይሎች ወታደሮች መድረስ ሳይችሉ ወደ ጭንባ መመለስ መቻላቸውን የፋኖ ዘገባ ያትታል። በዚሁ ዘገባ በመመታቱ የተበሳጨው የመንግስት ኃይል የግለሰብ ንብረቶችን እየዘረፈ ሞተሮችንና ጭምር ወስዷል ተብሏል። በተመሳሳይ ዕለት ከጋሾ ወደ ሊበት አቅጣጫ የሚንቀሳቀሰውን የፋኖ ኃይል መጣብኝ በሚል ስጋት በዝምቢሳ አካባቢ መሽጎ የነበረውን የመንግስት ኃይል በዲሽቃ ሲተኩስ መዋሉን መግለጫው ጠቁሟል።
እስከሚቀጥለው ዜናችን ድረስ መልካም ጊዜ። ሰሚ ቲዩብን like፣ share፣ subscribe በማድረግ የበኩልዎን ግዴታ ይወጡ።